ምክንያቱም እነዚህ ነገሮች ካወቅን ሁል ጊዜ በድል ህይወት እንመላ። የእግዚአብሔር እስከሆንን ድረስ እኛን ከእግዚአብሔር ለመነጠልና ከእግዚአብሔር ውጭ ለማድረግ ብዙ ጊዜ ጠላቶቻችን በእኛ ዙሪያ ይገኛሉ። ሰላም፣ እንዴት ናችሁ? በዩቲዩብ እና በተለያዩ social media የምትከታተሉኝ፣ ዛሬ ደግሞ በጣም የሚጠቅማችሁን ደግሞ ድል የምታደርጉበትን ወደ ተሻለ መንፈሳዊ ውጊያ ውስጥ የምትገቡበትና ሁሌ አሸናፊ የምትሆኑበትን ነገር አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ። ይህ ቪዲዮ ለመጀመሪያ ጊዜ እናንተ ጋር ከደረሰ subscribe፣ share፣ comment ማድረግ አትርሱ። ዩቲዩብ የሚያድግበት በዚህ መንገድ ስለሆነ ነው። ስለዚህ ዛሬ ወሳኝ የሆነ ነገር አሳያችኋለሁ። ምንድን ነው? እንዴት አድርገን ዲያብሎስን ማሸነፍ እንችላለን? ወይ ሴጣንን፣ አጋንንቶችን፣ እርኩሳን መናፍስቶችን እንዴት አድርገን ነው ማሸነፍ የምንችለው? ምክንያቱም እነዚህ ነገሮች ካወቅን ሁል ጊዜ በድል ህይወት እንመላለሳለን። ካልሆነ ሁል ጊዜ ተሸናፊ ህይወት ውስጥ ወይም ውጊያ ውስጥ የምንከርም ሰዎች ሆነን እንቀራለን። ነገር ግን ዛሬ በእነዚህ በማሳያችሁ 8 ነጥቦች ህይወታችሁን በደንብ አድርጋችሁ ካያችሁና ከመዘናችሁ በኋላ ብትለማመዷቸው የበለጠ ብርቱና ተዋጊ ሆናችሁ መቆም ትችላላችሁ። ምክንያቱም እስከ ሞት ድረስ ውጊያ አለብን እንደ ክርስቲያን። ሁል ጊዜ ውጊያው የሚኖረው ደግሞ እግዚአብሔርን የሚከተሉ ሰዎች አካባቢ ነው። እግዚአብሔርን የማይከተሉ ከእግዚአብሔር ውጭ የሚንቀሳቀሱ ሰዎች already በጠላት ስር ስላሉ ምንም አይነት ውጊያ አይኖራቸውም። Already control ተደርጓል በዛ power። ያ መሪያቸው ነው፣ ያ አስተዳዳሪያቸው ነው። ነገር ግን እንደ ክርስቲያን ስናስብ እኛ የእግዚአብሔር ነን። የእግዚአብሔር እስከሆንን ድረስ እኛን ከእግዚአብሔር ለመነጠልና ከእግዚአብሔር ውጭ ለማድረግ ብዙ ጊዜ ጠላቶቻችን በእኛ ዙሪያ ይገኛሉ። ስለዚህ የሰው ጠላት ሳይሆን መንፈሳዊ ዓለም ላይ ያሉ እነዚህ ከእግዚአብሔር ጋር against ሆነው በአመፅ ከእግዚአብሔር ጋር የተጣሉ ነገር ግን አሁንም እየሰሩ ያሉ መንፈሳዊ ዓለም ውስጥ የሚንቀሳቀሱ አለቅነት፣ ጌትነት፣ ስልጣናት፣ ገዢ የሚባሉ አሉ። ስለዚህ የእነዚህ ዋና ደግሞ ሰይጣን ነው። እነዚህ በህይወታችን ላይ በተለያየ መንገድ ይመጣሉ እኛን ከእግዚአብሔር ውጭ ለማድረግ። ስለዚህ እነዚህ እንዴት ነው ማሸነፍ የምንችለው? እንዴት አድርገን ነው ከነዚህ ጋር መቋቋም የምንችለው? ስለዚህ እነዚህ ነገሮች ካደረጋችሁ ህይወታችሁ በድል ይሞላል፣ አሸናፊ ትሆናላችሁ። ስለዚህ እስከ መጨረሻው ድረስ ተከታተሉኝ። የመጀመሪያው እንዴት አድርገን ነው ዲያብሎስን ማሸነፍ የምንችለው? እንግዲህ ዲያብሎስ ስንል አብረውት አጋንንትም እርኩሳን መናፍስትም እንዳሉ እያሰብን፣ ስለዚህ እንዴት አድርገን ነው ጠላቶቻችንን ማሸነፍ የምንችለው? አንደኛ በእምነት ለእግዚአብሔር መገዛት። ምን ማለት ነው? እኛ ለእግዚአብሔር ስንገዛ፣ ገዣችን እግዚአብሔር እንደሆነ ስንቀበል፣ በእግዚአብሔር ቁጥጥር ስር ስንሆን፣ የእግዚአብሔርን ፍቃድና የእግዚአብሔርን ትእዛዝ የእግዚአብሔርን ነገር እያከበርን ለእግዚአብሔር ራሳችንን ሰሚት ስናደርግ፣ ለእግዚአብሔር ስናስገዛ ጠላት ስፍራ አይኖረውም። ለምሳሌ ያዕቆብ መልእክት ምዕራፍ 4 ቁጥር 7 ላይ ራሳችሁን ለእግዚአብሔር አስገዙ ዲያብሎስንም ተቃወሙ ይላል። ስለዚህ እግዚአብሔር ጋር ራሳችንን ለማስገዛት ስንሞክር ዲያብሎስን እየተቃወምነው ነው። ምን ማለት ነው? አታስፈልገኝም፣ ከኔ ጋር ህብረት የለም፣ አንተ ለእኔ ህይወት ምንም አንተ በእኔ ህይወት ውስጥ ምንም ስፍራ ቦታ የለም እያለን ነው። ምክንያቱም ገዣችን፣ ንጉሳችን፣ የበላያችን እግዚአብሔር እንደሆነ እያሳወቀን ነው። ስለዚህ መጀመሪያ ማወቅ ያለብን ለእግዚአብሔር ተገዝቻለሁ ወይ? ሐሳቤ፣ ፍቃዴ፣ ስሜቴ፣ እንቅስቃሴ ያለኝ መንፈሳዊ ህይወቴ የማደርጋቸው ነገሮች በጠቅላላ ለእግዚአብሔር የተገዙ ናቸው ወይ? እግዚአብሔር ይቆጣጠረኛል ወይ የሚለውን ነገር ማሰብ አለብን። ካልሆነ እግዚአብሔር የማይቆጣጠረን ከሆነ ከእግዚአብሔር ፍቃድ የምንንቀሳቀስ ከሆነ ለጠላት እየተጋለጥን ነው የምንሄደው። ስለዚህ ጠላት ያገኘናል። ስለዚህ መዋጋት እንኳን ብናስብ በጠላት ቁጥጥር ስር ስላለን የጠላትን ፍቃድ እያደረግን ስለምንንቀሳቀስ ከዚህ ውጭ ነው የሚያደርገን። ስለዚህ ማወቅ ያለብን ለእግዚአብሔር ተገዝቻለሁ ወይ፣ ራሴን አስገዝቻለሁ ወይ፣ ስለዚህ ወደ እግዚአብሔር ቀርቤያለሁ ብለን ማሰብ ይጠበቅብናል። ሁለተኛ ኢየሱስ ስሙን ሰጥቶናል። ስለዚህ ማርቆስ ወንጌል ምዕራፍ 16 ቁጥር 7 በስሜም አጋንንትን ታስወጣላችሁ ብሏል። ኢየሱስ ክርስቶስ ይህንን ያዘዘበት ምክንያት ምንድን ነው? የስሙ ኃይል እንደሚሰራ እያረጋገጠልን ነው። ስለዚህ በጌታ በኢየሱስ ስም ነው ጠላታችንን የምንቃወመው። የኢየሱስ ስም ኃይል አለው። የኢየሱስ ስም ያዛል። የኢየሱስ ስም አጋንንትን ያስወጣል። በሌላ በማንኛውም ስም ይህንን ነገር ማድረግ አንችልም። በራሳችንም ስም በምንም በየትኛውም ትልቅ በተባሉ በሚፈለጉ በየትኛውም አይነት ሰዎች ስም አጋንንት አይወጣም። አጋንንት ሊታዘዝና ከህይወታችን ከእንቅስቃሴያችን ካለብን ከየትኛውም ነገር ለማስወጣት ለማላቀቅ ከፈለግን የኢየሱስ ክርስቶስን ስም መጠቀም አለብን። ስለዚህ የጌታ የኢየሱስን ስም ማወቅ ባወቅነው ልክ ደግሞ እያመንነው በዛ ስም ደግሞ ጠላቶቻችንን መዋጋት እንችላለን።
የሚቀጥለው ሶስተኛው የምናደርገው ምንድን ነው? ጸሎትና ጾም ማድረግ አለብን። ምክንያቱም ማቴዎስ ወንጌል ምዕራፍ 17 ቁጥር 21 ላይ እንደዚህ አይነቱ መንፈስ ወይም እንደዚህ አይነቱ አጋንንት በጾም ጸሎት ካልሆነ በስተቀር አይወጣም ብሎ ኢየሱስ ተናገረ። ስለዚህ አንዳንድ ጊዜ በሕይወታችን ችክ ያለ የሚያታግለን እየመጣ የሚዋጉን ነገሮች ከቤተሰብ አቅጣጫ፣ ከተለያየ ነገር፣ ከምንፈልጋቸው ከማንፈልጋቸው ቦታዎች እየመጣ ህይወታችንን control ለማድረግ የሚፈልግ የትኛውም የጠላት አሰራር ቢኖር ምን ማድረግ ነው ያለብን? ጾም ጸሎት መያዝ አለብን። ምክንያቱም አንዳንዱ መንፈስ በዚህ መንገድ ነው ሊለቅ የሚችለው። ስለዚህ የምንዋጋበት መንገድ ምንድነው? ጾም ጸሎት በመያዝ ነው። በመጸለይ፣ በመጾም ራሳችንን እያስገዛን ነው። ራሳችንን ለእግዚአብሔር እየሰጠን ነው ማለት ነው። ስለዚህ በዛ መካከል እግዚአብሔር የሚለቅልን ኃይል አለ፣ የሚለቅልን አቅም አለ። በዚህ ኃይልና በዚህ አቅም ጠላታችንን ማሸነፍ እንችላለን። የሚቀጥለው አራተኛው ምንድነው ማድረግ ያለብን? ኤፌሶን ምዕራፍ 6 ቁጥር 11 ላይ የተጻፈ በጣም ብርቱ ቃል አለ። ምንድነው? የእግዚአብሔርን ዕቃ ጦር ልበሱ ይላል። ስለዚህ ውጊያችን ከደምና ከስጋ ጋር አይደለም። የምንዋጋው ከዚህ ዓለም ባሉ አለቆች፣ ስልጣን፣ አየር ላይ ካሉ መናፍስቶች ጋር ነው። ከእነሱ ጋር ስንዋጋ ግን መልበስ ያለብን እያንዳንዱ ሰውነታችንን ሊሸፍን የሚችለውን ነገር ይሄን ይሄን አድርጉ ተብሏል። ብዙ አልዘረዝርላችሁም፣ ምክንያቱም ሰዓቱ አጭር ለማድረግ ነው የምጥረው። እነዚህ ነገሮች ምንድናቸው? የራስ ቅላችንን፣ ደረታችንን፣ ወገባችንን፣ እግራችንንና የምንዋጋባቸውን ነገር ሙሉ አድርገን ሁል ጊዜ መገኘት አለብን። ሁል ጊዜ እነዚህን ነገር ራያችን ላይ ያሉ ወይ፣ ለብሰናችኋል ወይ፣ በዚህ ህይወት እየተመላለስኩ ነው ብላችሁ መጠየቅ አለባችሁ። ምክንያቱም ጠላት ለብሳችሁ ስትወጡ ሁል ጊዜ በየትኛውም ቀዳዳ እናንተን አያገኛችሁም። ምክንያቱም ሙሉ ናችሁ፣ ተሸፍናችኋል። የእግዚአብሔርን ዕቃ ጦር መልበስ ሁል ጊዜ መርሳት የለባችሁ። አምስተኛ፣ የእግዚአብሔርን ቃል በየጊዜው ማንበባችሁ ጥቅሙ ምንድን ነው? ጠላት እናንተ ጋር መጥቶ አይታይም፣ አዳስሱትም። በሚታይም መንገድም ሁሌ ጠላት አይመጣም። ምንድነው? ሀሳብ ነው የሚሰጣችሁ። አይምሯችሁ ላይ የሚመጣ ሀሳብ አለ ወይ በሰዎች ተጠቅሞ ሰዎች የሚናገሯቸው ነገሮች አሉ። ስለዚህ ይሄ ክፉ ነው፣ ይሄ የሰው ነው፣ ይሄ እግዚአብሔር ነው ብላችሁ ለይታችሁ የምትችሉትን ነገር ወይም ለይታችሁ ማወቅ የምትችሉበት level ላይ ስትደርሱ ምንድነው የምታደርጉት? እንደዚህ ተብሎ ተጽፏል ብላችሁ መዛችሁ መናገር የምትችሉበትን የእግዚአብሔርን ቃል ታወጣላችሁ ማለት ነው። ጌታ ኢየሱስ በተፈተነ ጊዜ ማቴዎስ ወንጌል ምዕራፍ 4 ከቁጥር 1 እስከ 14 ላይ ከዲያብሎስ ጋር የተደረገው ያ dialogue፣ ዲያብሎስ ሲፈትነው ኢየሱስ የመለሰው እንዲህ ተብሎ ተጽፏል ብሎ ነው የመለሰለት። ስለዚህ እንዲህ ተብሎ ተጽፏል የምትሉት የእግዚአብሔር ቃል በእናንተ ውስጥ መሙላት አለበት። ሁል ጊዜ የእግዚአብሔርን ቃል ስታነቡ የሆነ ሰዓት ላይ ሀሳብ ሲመጣባችሁ ወይም የሆነ ነገር ሲከሰትባችሁ ይሄ ነገር እንደዚህ ተብሎ ተጽፏል ብላችሁ ለዲያብሎስ መልስ ትሰጣላችሁ። ለምሳሌ እናንተ የእግዚአብሔር ልጆች አይደላችሁም ሲላችሁ እኔ የእግዚአብሔር ልጅ ነኝ ተብሎ ተጽፏል ብላችሁ መመለስ የምትችሉበትን ቃል ማውጣት ትችላላችሁ። ብዙ ጊዜ እንደዚህ አይነት challenge ኦች ይመጣሉ በህይወታችን ላይ። ስለዚህ ይህን ማድረግ የምትችሉት የእግዚአብሔርን ቃል መምዘዝ ስትችሉ ነው። ስድስተኛ፣ ኃጢአትን መናዘዝ። ኃጢአትን መናዘዝ በጣም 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 አስፈላጊ ነገር ነው። ምክንያቱም ኃጢአታችንን ሰውረን ኃጢአታችንን ደብቀን የምንመላለስ ከሆነ ሁል ጊዜ ሴጣን ያችን ይፈልጋታል። እኛ ውስጥ የተሸሸገችውን አንዳች ነገር ፈልጎ ነው የሚመጣው። ስለዚህ ጌታ ኢየሱስ ከኔ አንዳች ነገር የለውም ያለው ምንድን ነው? ኢየሱስ ኃጢአት አልሰራም፣ ኃጢአት አላደረገም፣ በኃጢአት ህይወት አልተገኘም። ስለዚህ ዲያብሎስ ምንም የሚያገኘው ነገር የለም። ስለዚህ እኛ ህይወታችን ውስጥም አንዳች ነገር እንዳያገኝ ኃጢአታችንን መናዘዝ አለብን። ለዚህ ነው አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአታችንን ብንናዘዝ ነው የሚለው። ስለዚህ ኃጢአትን መናዘዝ በጣም ወሳኝ ነገር ነው። ኃጢአትን መደበቅ የለብንም በእግዚአብሔር ፊት። ለጠላት መፈንጫ ወይም ጠላት እንዲጨፍርበት የምናደርገው በኃጢአት ህይወት ስንመላለስና ኃጢአትን ሰውረን ሳንናዘዝ ስንቀር ነው። ስለዚህ ዲያብሎስን ማሸነፍ ከፈለጋችሁ ኃጢአታችሁን ተናዘዙ። ለእግዚአብሔር ኃጢአታችሁን ተናዘዙ፣ በክርስቶስ ኢየሱስ ደም ንጹ። ሰባተኛ፣ ሁል ጊዜ ጠላት እናንተ ህይወት ውስጥ ሊመጣ ሲፈልግ ምንድን ነው? እግሩን የሚረግጥበት ስፍራ ሲያገኝ ነው። ለምሳሌ ኤፌሶን ምዕራፍ 4 ቁጥር 27 ላይ ለዲያብሎስ እድል ፋንታ አትስጡት፣ ወይም ደግሞ እግር የሚረግጥበትን ስፍራ አታመቻቹለት። ዲያብሎስ ሁል ጊዜ ምንድን ነው የሚያደርገው? በኃጢአት ምክንያት እናንተ ጋር ስፍራ ያገኝና እግሩን አስገብቶ ይቆማል። ስለዚህ እናንተን ከእግዚአብሔር ነጥሏችሁ ለማስወጣትና ከእግዚአብሔር ዘንድ ጎትቷችሁ ለመውሰድ ሲፈልግ እናንተ ውስጥ እግሩን የሚያስገባበት መንገድ ወይም እግሩን የሚያስገባበት ቦታ ፈልጎ ይቀመጣል። ስለዚህ ብትቃወሙ፣ ብትጾሙ፣ ምን ብትሉ የማይነቃነቅበትን ነገር አግኝቷል። ስለዚህ እድል ፈንታ አትስጡት።
ያ ምንድን ነው? እልከኝነት፣ አመፀኝነት፣ አለመታዘዝ፣ እብሪተኝነት፣ በኃጢአት ጸንቶ መመላለስ፣ እነዚህ ነገሮች ከህይወታችሁ አስወግዱ። የዛን ሰዓት ላይ ጠላት እግሩን የሚያስቀምጥበት ስፍራ አያገኝም። ጠላትን ማሸነፍ ትችላላችሁ። የመጨረሻው ስምንተኛው ከቅዱሳን ጋር ህብረት ማድረግ፣ ምክንያቱም ከአንድ ይልቅ ሁለት የበረታ ነው ይላል። ስለዚህ ብርቱዎች የምትሆኑት በቅዱሳን ህብረት ውስጥ protect ስትሆኑ ነው። በቤተክርስቲያን ባለው ህብረት ውስጥ ስትታቀፉ፣ ስትያዙ፣ ህብረታችሁ እየጠነከረ ሲመጣ አንዱ ለሌላኛው ሲጸልይ፣ እርስ በርሳችሁ ስትበረታቱ፣ ለጸሎት ብርቱ ስትሆኑ፣ መንፈሳዊ ነገር ላይ active ስትሆኑ የበለጠ ጠላትን የምታሸንፉበት መንገድ ታገኛላችሁ። በህይወታችሁ ላይ ጠላት ያስቀመጠው ነገር ካለ ከቅዱሳን በሚመጣ መልእክት፣ ከቅዱሳን በሚመጣ ጸሎት፣ መንፈሳዊ አገልግሎት ላይ ብዙ ነገር clear እየነጻ ይሄድላችኋል። ስለዚህ በህብረት መቆም ጠላትን የምናሸንፍበት ዋና ነገር ነው። ስለዚህ እነዚህን ስምንት ነገሮች ከያዛችሁልኝ ይበቃል። ተከታትላችኋል ብዬ ተስፋ አድርጋለሁ። ሌላ ቪዲዮ እስከማዘጋጅላችሁ፣ በሌላ ቪዲዮ እስከምመጣ ሰላም ቆዩ። Subscribe ደግሞ ማድረግ አትርሱ።